ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ። ሰኔ 13 ከሰዓት በኋላ ያሉ አጫጭር መረጃዎችን ይዤ ተመልሻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ መረጃዎችን ትሰማላችሁ። እነዚህ መረጃዎች እየሰማችሁ እናንተም አስተያየት መቀበያው ላይ በተለይ ጂሜል አድራሻ ጥቆማዜና@gmail.com እንዲሁም ደግሞ በአስተያየት መስጫ ሳጥን ላይ አስተያየቶቻችሁን አስቀምጡ። በርካቶቻችሁ like አድርጋችኋል። የጠዋት የተለቀቀውን መረጃ አመሰግናለሁ። ሌሎቻችሁም እንደዚሁ እንግዲህ የሚሰማችሁን አስተያየቶች እያስቀመጣችሁ like፣ share አድርጉ። የተከታዮቹ ቁጥር ባደገ ቁጥር ደግሞ የሚዲያው ተደራሽነት ይጨምራል። መረጃው ለብዙ ሰዎች ይደርሳል። ይህን እንድታደርጉ በየቀኑ ጥያቄ አቀርባለሁ። ብዙዎቻችሁ ይህን እያደረጋችሁ ስለሆነ አመሰግናለሁ። ያላደረጋችሁትም እንድታደርጉ ነው የምጠይቀው። እንግዲህ የተለያዩ መረጃዎችን ይዣለሁ። በመግቢያ እንዳልኳችሁ ብዙ ሰዎች በተለይ የፋኖ አንድነት ላይ የተለያዩ መረጃዎችን እየጠየቃችሁ ነው። በዚህ ጉዳይ ላይ ያለው ስራ ምን ላይ ደርሷል የሚል ጥያቄዎችን እየጠየቃችሁ ነው። ትክክል ነው፣ ተገቢ ጥያቄ ነው። እንግዲህ ያሉትን መረጃዎች ወደፊት የሚያደርስ ይሆናል። ሆኖም እንግዲህ አሁን እንደሚታየው የፋኖ ኃይል አንድ አለመሆኑ ከፍተኛ ዋጋ እያስከፈለ እንደሆነ ብዙ አስተያየቶችም እየመጡ ነው። በተለያዩ ቦታዎች በተለይ እንግዲህ ባለፉት 2 ሳምንታት የተደረጉትን ዘመቻዎች በተመለከተ እንግዲህ የኢትዮ ኒውስ መረጃዎችም እንደዚሁ ሌሎች ወታደራዊ ጉዳዮችን የሚከታተሉ ባለሙያዎችም የሚሰጡት አስተያየት አንድ ላይ አለመሆኑ፣ አንድ እዝ አለመሆኑ፣ በተበታተነ ሁኔታ የዘመቻውን በተለያየ ቦታ ለምሳሌ ባለፈው ደቡብ ጎንደር በከፍተኛ ዘመቻ ነበረ። ከዛ በኋላ ወደ ምዕራብ ወሎ፣ ከዛም ወደ ዳሞትና ሰከላ ቀጠናዎች እንዲሁም ደግሞ ወደ አማራ ሳይንት ቀጠና ባሻገር መቅደላና አካባቢ እንደዚህ አይነት ዘመቻዎች ነበሩ። ይሄ እንግዲህ ለአንድ አለመሆኑ ምን ያክል ምቹ ሁኔታ እየፈጠረ እንደሆነ ለመንግስት ኃይሎች ነው የሚገልጹት። በተመሳሳይ ሰዓት ብዙ ቦታዎች ላይ ተመሳሳይ ስምሪት አለመደረጉ ከፍተኛ ዋጋ እያስከፈለ ነው። ከዚህ በላይ በተበታተነ ሁኔታ ምን ያክል መቀጠል ይችላል የሚሉ አስተያየቶች ናቸው። በተለይ የኢሜል አድራሻ ላይ በርካታ ጥያቄዎች ናቸው ይህንን በተመለከተ ከውስጥም ከሀገር ውጭም የመጡት። ይህንን በተመለከተ አማራጭ ያላችኋቸውን ሀሳቦች ብታደርስልን ብላችሁ የጻፋችሁም ሰዎች አላችሁ። ያው እንግዲህ የአደረጃጀት የአያያዝ ጉዳይ ለፋኖች ለራሳቸው የሚታይ ነው። ከታች ወደ ላይ መምጣት አለበት የሚሉ አስተያየቶችም አሉ። ከላይ ወደ ታች ወይ ደግሞ በውጭ ጣልቃ ገብነት አይደለም፣ እነሱ በራሳቸው እቅድና ፕሮግራም መሰረት አንድ መሆን አለባቸው የሚሉ አስተያየቶችም አሉ። እንግዲህ የተጀመሩ አሉ፣ ተጀምረው ወደኋላ የተመለሱ አሉ። አንዳንዶቹ መሰረታዊ ምክንያት የሌላቸው ሁሉ አሉ። እሱ እንግዲህ ወደፊት በዝርዝር መረጃ ይቀርባል። ልክ ባለፈው እንደነበሩት በዚህ ጉዳይ አጀንዳ ፕሮግራም አድርገን እንመለስበታለን። የተጀመሩት ውይይቶች ወደ አንድ የመምጣት ሂደቶች ለምን እንደገና እንዲደናቀፉ ተደረጉ? የሶስተኛ ወገን እጅ የማን ነው ያለው? ግለሰቦች ውስጥ ከነጻነትና ከስልጣን ስልጣንን ያስቀደሙ የአካባቢ መሪዎችም ያሉባቸው ሁኔታዎች አሉ። አሁን ነጻነት ነው የሚቀድመው ወይስ ደግሞ ስልጣን ነው የሚለው ነው። አሁን ራስን ለውጊያው ለጦርነቱ ወይ ደግሞ ለህልውና ተብሎ አሳልፎ መስጠት ነው እንጂ ስልጣንን ታሳቢ ያደረገ እንቅስቃሴ በሙሉ ውጤታማ አያደርግም የሚሉ በርካታ አስተያየቶችም በዚህ ትዝብት ላይ የመጡ አሉ። እነሱን ጭምር እንግዲህ ወደፊት በተከታታይ ፕሮግራም የምንመለከታቸው ይሆናል። የሆነ ሆኖ ግን አሁን ባለፉት 11 ወራት አጠቃላይ ያለውን የፋኖ እንቅስቃሴ በተመለከተ በትላንትናው ዕለት አንድ ወታደራዊ ባለሙያ የሰጠውን አስተያየት በስፋት አቅርቤላችኋለሁ። ከብሪጌድ አደረጃጀቶች እስከ እዝና ክፍለ ጦር ድረስ ያለው ሁኔታ ሲታይ ይሄ በ11 ወራት እድገት አሳይቷል ሊባል ይችላል። በትክክልም እድገት አሳይቷል። በወታደራዊና በመሳሪያ አደረጃጀት የፋኖ ኃይል እድገት ያሳየ ቢሆንም በአንድ እዝና በፖለቲካ ዓላማና ግብ እንዲሁም ደግሞ በትይዩ የዲፕሎማሲ፣ የግንኙነት፣ የሚዲያ፣ የፖለቲካ ስራዎች ላይ ግን ከፍተኛ ክፍተቶች አሉ የሚል አስተያየትም እንግዲህ ያው ትላንትና ተጨምሯል። ይህን ስላላቀረብኩት ነው። ወደፊት ከሌሎቹ ክስተቶች ጋር እያያያዝኩ የሚመለስበት ይሆናል። ወደ መረጃዎቹ ስመለስ ዛሬ የችሎት መረጃዎች እንዳስቀድም አርቲስት አማኑኤል ሀብታሙ፣ አርቲስት ዳግማዊ ፈይሳ እና አርቲስት ፍላጎት አብርሃም ጨምሮ ሌሎች 17 ተጠርጣሪዎች በ50 ሺህ ብር ዋስትና ዛሬ እንዲወጡ የአራዳ የመጀመሪያ ደረጃ ፍርድ ቤት የጊዜ ቀጠሮ ችሎት በይኗል። ሌሎች ደግሞ እንደዚሁ የጊዜ ቀጠሮ ተጠይቆባቸው 11 የምርመራ ቀናት እንደዚሁ ተጠይቆባቸው ይሄ ለአቃቢ ሕግ ተፈቅዷል ነው የሚሉት። እንግዲህ እነዚህ አርቲስቶች በተለይ ከፋኖ ጋር ባለው ሁኔታ በተያያዘ ስራዎቻችሁ አንድነትን ያበረታታሉ በሚል ተይዘው የታሰሩ ናቸው። በቲያትርና በሌሎች ስራዎቻቸው አሁን ዛሬ እንዲወጡ ተወስኗል ነው ያሉት። በትላንትናው ዕለትም እንግዲህ የተከበሩ ዮሐንስ ቧያለው፣ የተከበሩ አቶ ክርስቲያን ታደለ እንዲሁም ደግሞ የተከበሩ ዶክተር ካሳ ተሻገር ፍርድ ቤት ቀርበው ያለ የዋስትና መብታቸው እንዲከበር ጠይቀው ነበረ። የልደታ የሽብር ችሎት የዋስትና መብታቸውን ውድቅ አድርጎ ወደ ማረሚያ ቤት በጊዜ ቀጠሮ እንዲቆዩ መልሷል። ይህንን በተመለከተ ተጨማሪ መረጃዎችን ከጠበቆቹ ይዤ የምመለስ ይሆናል። በሰብአዊ መብት ላይ ያቀረቡት የተፈጸመባቸውን ድርጊት ተከትሎ ያቀረቡትንም ጉዳይ የኢትዮጵያ ሰብአዊ መብቶች ኮሚሽን መርምሮ ለፍርድ ቤቱ እንዲያቀርብ ተብሏል። እሱም ጋር በተያያዘ የምርመራ ስራው ምን ይመስላል የሚለውን ከጠበቆቹ መረጃዎች ወስጄ ወደ እናንተ የምመለስ ይሆናል። ሌላው እንግዲህ ሰሞኑን መነጋገሪያ ከነበሩት ጉዳዮች አንዱ አንድ የቀረበ ረቂቅ አዋጅ አለ። ንብረትን ማስመለስ በሚል የቀረበው ረቂቅ አዋጅ አነጋጋሪ ሆኗል። ይሄ ረቂቅ አዋጅ ሕገ መንግስቱን ሁሉ የሚጻረር ነው ነው የሚሉት የህግ ባለሙያዎች። 10 ዓመት ወደኋላ ከጸደቀ፣ ምናልባት የመጽደቅ ዕድል አግኝቶ ከጸደቀ 10 ዓመት ወደኋላ ሂዶ ሁሉ ንብረት ለማስመለስ በተለይ ከውጭ ተልኮ የተገኘ ንብረት ካለ ገንዘብ ተልኮ ደረሰኝ ማቅረብ የማይችሉ ከሆነ ንብረቱ ይወረሳል የሚለው ይሄ ወደኋላም ሂዶ የወንጀል ህግ አይሰራም ይላል ህገ መንግስቱ። ይህንን ግን የሚጻረር ነው በሚል በርካቶች አስተያየት እየሰጡበት ነው። ይሄ እንግዲህ ከውጭ ደረሰኝ ከሌለ አይጸድቅም ይወረሳል የሚለው ረቂቅ ህግ ለብዙዎቹ ስጋት ሆኗል። በተለይ እንግዲህ ባለስልጣናትም ጭምር ናቸው እንግዲህ አድራሻ የሌላቸው ንብረቶች እያፈሩ ያሉ። በተለይ አዲስ አበባ ዙሪያ ከመሬት ጋር በተያያዘ ማን የመሬት ንግድ ውስጥ ገብቶ ሀብት እያፈራ እንደሆነ በውል የሚታወቅ ነው። ሆኖም እንግዲህ ሌሎችም ይህንን ደግሞ ከዲያስፖራ ወደ ሀገር ውስጥ ሀብት ከመመለስ አንጻር እንዲሁም ደግሞ ዲያስፖራዎች ወደ ሀገር ውስጥ ኢንቨስት እንዲያደርጉ አያበረታታም የሚልም መሰረታዊ ትችትም ሲቀርብበት ይታያል። በርካታ ረቂቅ አዋጆች ናቸው እየወጡ ያሉት። በተለይ የጠቅላይ ሚኒስትሩን ስልጣን ለማስጠበቅ በተለያየ መንገድ ህግ ይሆናሉ የተባሉ በርካታ ጉዳዮች እየወጡ ነው። ከአሁን በፊት በፍትህ ማሻሻያዎች ላይ የዲሞክራሲ መብቶችን ያፍናሉ ተብለው የነበሩ ህጎች ሁሉ እንደገና ወደ ላይ እንዲመጡ እየተደረገ ነው። ይሄ እንግዲህ ስልጣንን ለመጠበቅ የሚደረጉ ናቸው። በርካቶችን ባለፈው ሳምንት ረቂቅ አዋጆቻቸው ቀርበው ነበረ። ወደ አማራ ክልል ወዳሉ መረጃዎቻችን ስንሄድ ወደ ሳይንት ምዕራብ ወሎ የሚወስደን መረጃ ነው የማስቀድመው። መሀል ሳይንት ቆተት በተባለ ቀበሌ ትላንትና እስከ 20 የሚደርሱ ንጹሐን የፋኖን ደብቃችኋል በሚል በአሰቃቂ ሁኔታ ስለመጨፍጨፋቸው የሚገልጹ መረጃዎች አሉ። ይህንን ተከትሎ ከጭፍጨፋ በኋላ የአካባቢ ማህበረሰብ በከፍተኛ ብስጭት የመንግስት ኃይል ንጹሐንን ይጨፈጭፋል ብለን አላሰብንም ነበረ፣ በጭካኔ ጨፍጭፈውናል፣ ከዚህ በኋላ ምን አለን በሚል ምሬት ውስጥ ገብተው በአካባቢ የሚገኙ የመንግስት ኃይሎች ላይ እርምጃ መውሰድ ጀምረዋል የሚል መረጃ ነው ያለው። ይሄ እንግዲህ ውጊያ በሌለበት ሁኔታ በንጹሐን ላይ የተፈጸመ ነው። በደንብ ልብ ሊባል ይገባል። ይህንን ተከትሎ ግን በአካባቢው ዛሬ 10 ሰዓት ጀምሮ፣ ከሌሊቱ 10 ሰዓት ጀምሮ ደግሞ ቆተት ተብሎ የሚጠራው አካባቢ አቅራቢያ ከፍተኛ ውጊያ እየተደረገ ነው። ይሄ ከፋኖች ጋር ነው። የላይኛው ግን በንጹሐን ላይ ነው። በዚህ አካባቢ ፋኖች የሚኖሩት እናንተ ደግፋችኋቸው ነው፣ ምግብ ሰጥታችኋቸው ነው በሚል ነው በጭካኔ እነዚህ ሰዎች የተጨፈጨፉት። እንግዲህ ታዳጊዎችንም ሴቶችንም ጨምሮ ነው። በመኖሪያ ቤት ጭምር ቦምብ ተወርሮ ሙሉ የቤተሰብ አባላት ሁሉ እንዳለቁ ነው መረጃዎች የሚያሳየው። ልክ ጅጋ እንደተፈጸመው የእነዚህንም ስም ዝርዝር እየተዘጋጀ ስለሆነ ምናልባት ከደረሰ በሌላ መረጃችን ይዘን የምንመለስ ነው የሚሆነው። ትላንትና በወታደራዊ አስተያየት ሰጭ ላይ አንድ መረጃ ተላልፎ ነበረ። ኡጋዴን በነበረው ዘመቻ የኡጋዴን አማጺ ቡድን መደምሰስ ሲያቅተን የአካባቢ ሰዎች እየጨፈጨፍን የገለናል ታጣቂዎችን እያልን ሪፖርት እናደርግ ነበር። ይሄ በሰራዊት ውስጥ የተለመደ አሰራር ነው በሚለው ተመሳሳይ ንጹሐን ሰለባ እየሆኑ ነው የሚል አስተያየትም እንደነበር ታስታውሳላችሁ። አሁን ለሪፖርት ተብሎ ነው ታዳጊዎች፣ ሴቶች፣ ህጻናት፣ አሮጊቶች እንደዚሁ በአሰቃቂ ሁኔታ እየተገደሉ ያሉት። ይህንን ተከትሎ እንግዲህ በከፍተኛ ጉዳት ደርሷል። በመንግስት ወታደሮች ላይም ቢያንስ ከ40 የሚደርሱ የመንግስት ወታደሮች በዛሬ በነበረው ውጊያ እዚህ አካባቢ ሲሞቱ ሚሊሻዎችን ጨምሮ፣ በፋኖች በኩል ደግሞ እስከ አራት የሚደርሱ ቁጥራቸው እንደዚሁ በውጊያው ህይወታቸው አልፏል ተብሏል። የገባው የሚሊሻና የመከላከያ ኃይል ከባድ ጉዳት አስተናግዷል። የአካላዊና ሰብአዊ ጉዳት እንዲሁም ቁሳዊ ጉዳት። ይህንን ተከትሎ ዛሬ ወደ አካባቢው እንደዚሁ ተጨማሪ ኃይል እየተጓጓዘ መሆኑን የአካባቢው የፋኖ ተወካዮች ለኢትዮ ኒውስ ገልጸዋል። ከአማራ ሳይንት አቅጣጫ ወደ መሀል ሳይንት በጓሜዳ በአትርኖስ ማርያም በኩል እንዲሁም ደግሞ ከመካነ ሰላም ቦረና በኩል ደግሞ በጓሳ በኩል ልመስክ ተብሎ በሚጠሩት አካባቢዎች አሁን አዳዲስ ኃይል ወደ አካባቢ እየተጓጓዘ ስለሆነ ውጊያው ከዚህ በላይ ሰብአዊና ቁሳዊ ጉዳት ሊያስከትል ይችላል ነው የሚሉት የመረጃ ምንጮች። ይህንን ተከትሎ መሀል ሳይንት ያሉ የሕክምና ተቋማት በቁስለኞች ስለመሙላታቸውም ይገልጻሉ። ይሄ ምዕራብ ወሎ አካባቢ ያለው መረጃ ነው። ወደ ሌሎች መረጃዎች ስንሄድ የባህር ዳር ጥበበ ግዮን ስፔሻላይዝድ ሆስፒታል የስራ አስኪያጅ ተይዞ ተወስዷል ባልታወቁ ኃይሎች የሚል መረጃ አለ። ይሄ ዝርዝሩ እየተጣራ ነው። ዛሬ ረፋድ ነው ባህር ዳር ተይዞ የተወሰደው። ወደ ሸዋ ስንመለስ ሸዋሮቢት አካባቢ ይሄኛው የሚገርም መረጃ ነው። እንግዲህ ሚሊሻዎቹ ለምንድን ነው እየተዋጉ ያሉት የሚለውንና የተገባላቸውን ቃል የሚያሳይ ነውና ቆቦ መውጫ ተብሎ የሚጠራው የሸዋሮቢት አካባቢ ሚሊሻዎቹ የከተማ መዘጋጃ ቤት ባለሙያዎችን አስገድደው ወስደው መሬት የመኖሪያ የከተማ የቤት መስሪያ ቦታ ይሰጠን ቃል ተገብቶልናል፣ ኑ ለክታችሁ ስጡን እያሉ ባለሙያዎችን አስረው በግዴታ ይወስዳሉ መሬት እንዲሰጧቸውና እንዲለኩላቸው። ይህንን የሰሙ የፋኖች አካባቢው ደርሰው ተኩስ ከፍተው ሚሊሻዎቹን ያባርሯቸዋል። ሚሊሻዎቹ በዚህ ተበሳጭተው ወደ ከተማ ሲገቡ መናኸሪያ አካባቢ ታዳጊን ጨምሮ ተኩሰው ሰዎች ላይ ጉዳት አድርሰዋል። እንግዲህ ብልጽግና መሬት ይሰጠናል ብለን ነው እየተዋጋን ያለ ነው። አሁን ብልጽግና የሚቀጥል አይመስለንም። ቢያንስ መሬቱን ይዘን መጠበቅ አለብን በሚል ተስፋ መቁረጥ ነው እንግዲህ ባለሙያዎችን አስገድደው የከተማ መሬት ለመቀበል ይዘው የነበሩት። ይህን ተከትሎ ጫሬ ጉባ ተብሎ በሚጠሩ አካባቢዎች እስከ ቀኑ 6 ሰዓት ድረስ በአካባቢው ከፍተኛ ተኩስ ነበር ብለዋል። እንደዚሁ ወረታ ደቡብ ጎንደር ዝርፊያ ሰሞኑን ፈጽመው በተለይ በኮንትሮባንድ ተይዘዋል የተባሉ ከ270 በላይ ሽጉጦችን ሽጠዋል የተባሉ የከተማው መዘጋጃ ቤት ከንቲባ፣ ምክትል ከንቲባ እና የሚሊሻ ጽሕፈት ቤት ኃላፊ ታስረው ነበረ። የዞኑ አስተዳዳሪ ጥላሁን ደጀኔ ቤተሰቦች በመሆናቸው ትላንት ተፈተዋል። መከላከያ ነበር አስሯቸው የነበረው፣ እንዲፈቱ ተደርገዋል። 270 በላይ ሽጉጦችን ሽጠዋል ነው የተባለው። ወልዲያ ዳንጉር ገብርኤል ተብሎ የሚጠራው አካባቢ በርካታ ሚሊሻዎች በፋኖች ተይዘው ተወስደዋል። ከተወሰዱት ሚሊሻዎች መካከል ቢያንስ ሰባቱ መሳሪያዎቻቸውን አስረክበው ተለቀዋል። ሌሎችም ያልተለቀቁ እንዳሉ ነው የሚገልጹት የመረጃ ምንጮች። ወልዲያ ሻራ ውሃ እስከ ሳንቃ ድረስ ከባድ ውጥረት አለ ብለዋል። ወጣቶች በከተማ ውስጥ እየታፈሱ ይታሰራሉ፣ ይደበደባሉ ሲሉ ነው የገለጹት የመረጃ ምንጮቻችን። ከዛ ውጭ በአካባቢ የተለየ ነገር የለም ብለዋል። ደብረታቦር፣ ደቡብ ጎንደር ማህደረ ማርያም አካባቢ ዛሬ ረፋድ ከባድ መሳሪያ ተኩስ ይሰማ ነበር ብለዋል። በዚህ የደረሰው ጉዳት ግን አልታወቀም ሲሉ ነው የገለጹት። ሌሎች ወታደራዊ የመረጃ ምንጮች ደግሞ በዛሬው ዕለት በሁርሶና ጦላይ ማሰልጠኛዎች በሁለቱም ከ24 ሺህ በላይ ወታደሮች ይመረቃሉ። በአግባቡ ስልጠናቸውን አልጨረሱም። አማራ ክልል ላለው ዘመቻ እንዲደርሱ ተብለው ነው ዛሬ ስልጠናቸውን አጠናቀዋል ተብሎ እየተመረቁ ያሉት ይላሉ። እንግዲህ ይህንን በተመለከተ 80% ድረስ የአንድ ብሔር አባላት የሆኑ የመከላከያ አባላት ናቸው እጩዎቹ ዛሬ የሚመረቁት ብለዋል። ወደ ሰሜን ወሎ ተመልሰን ስንሄድ አለማጣ ዛሬ ተማሪዎች የስድስተኛ ክፍል ፈተና መውሰድ ጀምረዋል። እስከ 6 ሰዓት ድረስ የነበረው ሁኔታ ጥሩ እንደነበርና የአካባቢ ወጣቶች ወጥተው ትምህርት ቤቶች ላይ ጥበቃ እያደረጉ እንደነበር የመረጃ ምንጮች ገልጸዋል። ሌላ ደቡብ ጎንደር እስቴ መካነ ኢየሱስ በትላንትናው ዕለት ቀበሌ 3 ተብሎ የሚጠራው አካባቢ ሁለት ንጹሐን ሰዎች ተገድለዋል። ሙስሊም ባልና ሚስት ናቸው። ይሄ ተከትሎ እንግዲህ የተለያዩ አስተያየቶች ለኢትዮ ኒውስ ደርሰዋል። ግድያውን በተመለከተ የአካባቢ ፋኖዎች የሚሊሻ አባላት ናቸው የፈጸሙት። የሚሊሻ አባላቶቹ ይህን ግድያ ፈጽመው አካባቢ ወደሚገኘው መከላከያ ካምፕ ሲገቡ ተመልክተናል ብለዋል። ይሄ ደግሞ የተደረገው ሚሊሻዎቹ ይህን ግድያ ፈጽመው ፋኖ ጸረ ሃይማኖት ነው በሚል በህዝቡ ዘንድ እንደዚሁ ጥላቻ እንዲያድግበት ለማድረግ ነው ብለዋል። ሚሊሻዎቹ ወደ መከላከያ ካምፕ ሲሄዱ አይተናል። ከፍተኛ ዝርፊያን በአካባቢው ፈጽመዋል። ሚሊሻዎቹ ለፖለቲካ ትርፍ ተብሎ ሆን ተብሎ ነው ይህንን የፈጸሙት ሚሊሻዎቹ። ይህንን እንዲያወግዙ ጠዋት አካባቢ የነበሩ ሙስሊሞች ወጥተው አደባባይ እንዲያወግዙ ቢጠየቁም ብዙዎቹ ገዳዩ እናውቀዋለን በሚል ሳይወጡ ቀርተዋል። ይህንን በተመለከተ ዝርዝር ገለልተኛ አካላት በዝርዝር ምርመራ እንዲያደርጉና ይህንን ለህዝብ ይፋ እንዲያደርጉም የፋኖ አባላት ጠይቀዋል። የአካባቢው አስተዳደር በዚህ ጉዳይ ላይ የተናገረው ነገር የለም። እንግዲህ ካሁን በፊት ወደ አማራ ክልል ልክ ኦሮሚያ ክልል ውስጥ እንዳለው ኮሬ ነጋያ እንደሚባለው ገዳይ ቡድን በመንግስት የሚደገፍ የሃይማኖት፣ የማንነት እንዲሁም ደግሞ ብሔር ተኮር ግጭቶችን በመቀስቀስ ግድያ የሚፈጽም አካል ተቋቁሟል የሚል ነበር። ይሄ በተመስገን ጥሩነህ ይመራል የተባለው ቡድን አሁን ከመከላከያም ውስጥ በተለይ እነማን እንደሚመሩትን መረጃዎች እየመጡ ነው። ምናልባት በዛሬው ዕለት አንድ የመከላከያ ኮሎኔል ስሙ አብሮ ከዚህ ጋር እየተያያዘ ነው፣ ቡድን ይመራል በምዕራብ አማራ ተብሎ ሙሉ መረጃዎቹ ደሴና ባህር ዳር አካባቢ ያሉ ሲመጡ ወደ እናንተ የሚደርስ ይሆናል። ሌላው መረጃችን ወደ አዲስ አበባ የሚወስደን ነው። እንግዲህ ዛሬ አዲስ አበባ እና አዳነች አቤቤ የአማራ ተወላጆችን ጥሪ አድርገዋል። በአዲሱ የአድዋ መታሰቢያ ሙዚየም ስብሰባ እየተደረገ ነው። እዚህ ስብሰባ በተመለከተ እስከ 6 ሰዓት ድረስ የወጡ መረጃዎች የሉም። ምክንያቱም ማንም ሰው ስልክ ይዞ እንዲገባ አይፈቀድም። ይህንን በተመለከተ እንግዲህ ያው ለኢትዮ ኒውስ በአስተማማኝ ሁኔታ የሚደርሱ መረጃዎች አሉ። እነሱን ይዤ የምመለስ ቢሆንም ግን ብዙዎቹ አስተያየቶች ግን ምንድነው አዳነች አቤቤ የአማራ ጉዳይ በእጅጉ አሳስቧት ከእሷ እጅ ላይ ወድቆ ነው ወይ ይህ ጉዳይ የሚለውን የተመለከቱ አስተያየቶች ተመልክቻለሁ። እንግዲህ የመከላከያ ጀኔራሎች ጭምር ልክ ጎንደር ኮሶበር እንደተደረገው ሁሉ ይህንን እነሱ ይመሩታል ነው የተባለው። የሚነሱ ጉዳዮች ካሉ ይዤ እመለሳለሁ። ወደ ምስራቅ ጎጃም የሚወስደን መረጃ ላስከትል። ምስራቅ ጎጃም ባሶ ሊበን አካባቢ ዛሬ አልፎ አልፎ ነው የከባድ መሳሪያ ተኩስ የሚሰማው። ሰሞኑን የነበረው ውጊያ ቆሟል። ሆኖም ውጥረት አለ ነው የሚሉት የመረጃ ምንጮች። እዚህ አካባቢ ያለው ዘመቻ በከፍተኛ ትኩረት ተሰጥቶት የመንግስት ኃይሎች ወደ አካባቢ ሲንቀሳቀሱ ከመንግስት ብሔራዊ ቴሌቪዥን ጣቢያዎች፣ ሚዲያዎች ጋዜጠኞችን ጭምር ወደ አካባቢ ይዘው ተንቀሳቅሰው ነበር ብለዋል። ሆኖም ትላንትና በነበረው ውጊያ የሻለቃ መሪ ጭምር በውጊያ ሲገደል ከፍተኛ ድንጋጤ ተፈጥሮ ጋዜጠኞቹም ወደ አካባቢው ሄደው ያመጡታል የተባለውን ዘገባ በተለይ ለፕሮፓጋንዳ ይሆናል የተባለው ሳይሳካ ቀርቷል። ትላንት ድልድይ በመሰበሩም እንደዚሁ ከፍተኛ ጫና ተፈጥሮ የጦር መሳሪያዎች እንዳይጓጓዙም ሆኗል። በዚህ መሰረት ዛሬ ያለው ሁኔታ ሲታይ ከሰሞኑ በአንጻራዊነት የተሻለ ነው ብለዋል። ሆኖም ኮሜ ዘሜና ደጃት ወደ ተብሎ በሚጠሩ አካባቢዎች ወደ እነዚህ ተራራማ ስፍራዎች ግን ተከታታይ የከባድ መሳሪያ ድብደባ አልፎ አልፎ ይሰማል ነው ያሉት። ይሄ እንግዲህ ምስራቅ ጎጃም ያለው ነው። ቋሪት አካባቢም እንደዚሁ ገበዘ ማርያም ተብሎ የሚጠራው ከተማ ዙሪያ አልፎ አልፎ የተኩስ ድምፅ ይሰማል። ይህንንም በሌላ የመረጃ ሰዓታችን በዝርዝር የምንመለስበት ይሆናል። ሌላ መረጃችን ወደ ሞቃዲሾ የሚወስደን ነው። ሐሰን ሙሐመድ እንግዲህ የሶማሊያ ፕሬዚዳንት የሞቃዲሾ ማለት ነው፣ ያለ ቅድመ ሁኔታ ከአልሸባብ ጋር እንደራደራለን ብለዋል። ይህ እንግዲህ ምን ማለት እንደሆነ በደንብ ግልጽ ነው። ከአልሸባብ ጋር እንደራደራለን ያለ ቅድመ ሁኔታ ብለዋል። አልሸባብ ደግሞ የሀርጌሳና የአዲስ አበባን የወደብ ኪራይ ስምምነት መሰረት አድርጎ በርካታ ወታደሮችን እየመለመለ ነው ሲል የአሜሪካ መከላከያ ደህንነት መስሪያ ቤት ይህንን ሪፖርት አድርጓል። የሀርጌሳና የአዲስ አበባ የወደብ ኪራይ ስምምነት በሶማሊያ የአልሸባብና የሐሰን መሐመድ መንግስት በአንድ ላይ እንዲሰሩ በተለይ ጸረ ኢትዮጵያ አቋም እንዲያራምዱ ሊያደርጋቸው ነው። ለዚህ ነው ጥምረት የሚፈጥሩት። በትላንትናው ዕለት አብዱልቃድር የሞቃዲሾ የመከላከያ ሚኒስትሩ በኢትዮጵያ ላይ ወታደራዊ እርምጃ እንወስዳለንም ሲል ነበረ። እንግዲህ እነዚህ ነገሮች ተደማምረው የሚያሳዩት በቀጠናው አዲስ ትንኮሳም ውጊያም ሊቀሰቀስ ይችላል፣ ምናልባት ጉዳዩ የሚገፋ ከሆነ። ስለዚህ አልሸባብና የሐሰን መሐመድ መንግስት ያለ ቅድመ ሁኔታ አንድ ላይ የሚሆኑ ደግሞ ከሆነ የኃይል መሰብሰብ ስራቸው እና በጸረ ኢትዮጵያ አቋማቸው የበለጠ ጉልበት ያገኛል ማለት ነው። ከዚህ ጋር በተያያዘም በሶማሊያ ሞቃዲሾ ተሰማርቶ የሚገኘው አትሚስ የአፍሪካ ህብረት የሽግግር ተልዕኮ ኃይል በተያዘለት ጊዜ ገደብ የሚወጣ ከሆነ አሁን የያዝኳቸውን ቦታዎች አልሸባብ የያዝኳቸውን ቦታዎች ሁሉ ሊነጥቀኝ ይችላል ሲል ሐሰን መሐመድ መንግስት አስታውቋል። ሆኖም በዚህ ላይም ነጠላ አስተያየት ሰጥተዋል። ባለው ከ4,000 የሚደርሰው ስምሪት ወስዶ በአፍሪካ ህብረት ከተሰማራው ኃይል ውስጥ የኢትዮጵያ ወታደሮች ግን ለቀው እንዲወጡ እንፈልጋለን ብለዋል። አሁንም ባለፈው የኢትዮጵያ ሰራዊት ለቆ የሚወጣ ከሆነ በአካባቢው አልሸባብ የበለጠ ሊያንሰራፋ ይችላል በሚል የአሜሪካ መንግስት የውጭ ጉዳይ ሚኒስትር ጭምር ለሐሰን መሐመድ በስልክ ማነጋገራቸው ይታወቃል። እንግዲህ በአፍሪካ ቀንድ በሀርጌሳ፣ ሞቃዲሾ እና አዲስ አበባ ያለው ውጥረት ከዕለት ወደ ዕለት እየጨመረ ስለመምጣቱ የሚያሳዩ ናቸው እነዚህ መረጃዎች።
እነዚህ በተለይ በደመነፍስ የተደረገ ስምምነት ነው ይህን ቀጠናው ላይ ከፍተኛ ውጥረት አምጥቷል የሚሉት። እንግዲህ በተለይ የሀርጌሳ መሪዎች ደግሞ የወደብ ስምምነት ኪራዩ በአጭር ጊዜያት ይከናወናል፣ ኢትዮጵያም የመረጠችውን ወደብ ታለማለች ሲሉ መግለጫ ሰጥተዋል። በአንጻሩ በፍጥነት ኢትዮጵያ ደግሞ ለሀርጌሳ ሙሉ የሀገርነት እውቅና ትሰጣለች እያሉ ነው እየተናገሩ ያሉት። ይህንን በተመለከተ የኢትዮጵያ የውጭ ጉዳይ ሚኒስትር እንግዲህ ባለፈው በጉዳዩ ላይ ሌላ ተጨማሪ ሀሳብ እየወሰዱ መሆናቸውን ሮይተርስ ዘግቧል። በዚህ ጉዳይ ላይ የተባለ ነገር የለም እስካሁን። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህ ናቸው። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።